ሰላም ጤና ይስጥልን። በመላው ዓለም ሆናችሁ ይህንን መርሃ ግብር የምትከታተሉ ኢትዮጵያውያንና ኢትዮጵያውያት ወገኖቼ፣ በቅድሚያ ሰላም፣ ፍቅር፣ ጤና፣ ደህንነት፣ አብሮነት፣ ሕያውነት ከኛ ከእናንተ ጋር ይሁን። እግዚአብሔር አምላክ ሀገራችን ኢትዮጵያን በምሕረት ዓይኑ ይመልከታት። በየቦታው በዚህ ደገኛ ሕዝብ ላይ እሳት የሚያነዱትን እሳት እያነደደና እያጠፋ ኢትዮጵያን ዙሪያዋን ይጠብቃት። እግዚአብሔር አምላክ በምናደርገው ንግግር ውስጥ ሁሉ እሱ አንደበት ሆኖ፣ እሱ መሪ ሆኖ፣ በምንሳሳተው አስተካክሎ እናንተም አስተካክላችሁ ልክ በሆነው ደግፋችሁን ይቺን አገር ኢትዮጵያን ለማጥፋት የቋመጡ ዓለም አቀፍ በአንድ በኩል ሰይጣናዊ ኃይሎች ወይም ሰይጣናዊ ውጊያ፣ በሌላ በኩል ሰውኛ ውጊያ ከውስጥና ከውጭ ለመከላከል ሳንታክት መታገል ይገባናል። እንግዲህ ኢትዮጵያውያንን ለማጋጨት የማይደረግ ቁማር፣ የማይወረወር ፍላጻ፣ የማይሰበቅ ጦር፣ የማይሳል ካራ፣ የማያስካኩ መሳሪያዎች የሉም። ይሁንና ይቺ ሀገር በከንቱ እንደዚሁ ተገንብታ የመጣች ስላልሆነች በቀላሉ ማንም ሊያፈርሳት የሚችል አይደለችም። በዚህ በኢትዮጵያ ሀገራችን ውስጥ 115 ሚሊዮን ሕዝብ እያለ በርካታ ምሁራን፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አስታራቂ መሆን የሚችሉ የተለያዩ የህብረተሰብ ክፍሎች አብረን የኖርንባቸው ማህበር፣ ደቦ፣ ጅጌ፣ ወንፈል፣ እድርና የመሳሰሉት እያሉ የማንም ውርጋጥ እየተነሳ በሚጭንብን አጀንዳና ከበስተጀርባ ፍላጎት ባላቸው ኃይል እንዲህ ስንታመስ፣ እንዲህ ስንተራመስ፣ እንዲህ ስንራኮት ማየት ነፍስን እሳት ላይ እንዳረፈች ትንሽ በራሪ አካል ኩምትር ያደርጋል። ስለምንድን ነው? ምን ስለሆንን ነው ማንም እየተነሳ የአጀንዳ ቅርሻቱን ላያችን ላይ የሚያራግፈው? በመጀመሪያ ደረጃ ሚዛናዊ በሆነ መንገድ ስለ መስቀል አደባባይ እንመልከት። መስቀል አደባባይ ታሪካዊ አመጣጡ እንደሚያመለክተው የመስቀል አደባባይ ነው። የኦርቶዶክስ ተዋሕዶ አማኞችና በዚህ ባህላዊ ፍጻሜ፣ ሃይማኖታዊ ብቻ ሳይሆን ባህላዊ ፍጻሜ ላይ የሚታደሙ ኢትዮጵያውያን ለዘመናት ይህንን ቦታ በመስቀል አደባባይነት ይዘው ቀጥለዋል። በደርግ ጊዜ ኮሙኒስታዊ አስተሳሰብ፣ ሶሻሊስታዊ አስተሳሰብ፣ አብዮታዊ ዲሞክራሲያዊ አብዮት ወይም National Democratic Revolution በሚል አስተሳሰብ ውስጥ የተቃኘውና መጨረሻ ላይ ተዋርዶ የወደቀው የደርግ ስርዓት ካጠቃቸውና ኢላማ ካደረጋቸው ነገሮች አንዱ የእምነት ተቋማትን ነበር። የመስቀል አደባባይም በዚህ ሂደት የአብዮት አደባባይ የሚል ስያሜ ተሰጥቶታል። ይሁንና የመስቀል አደባባይ በኢትዮጵያውያን የመስቀል አደባባይ እየተባለ፣ የመስቀል አደባባይ እየተከበረበት፣ የመስቀል አደባባይ የመስቀል ሆኖ በዩኔስኮ ስር፣ United Nations Educational, Scientific and Cultural Organization ስር ከተመዘገቡ ህያው የሆኑ ቅርሶቻችን ጭምር አንዱ መስቀል አደባባይ ነው። የመስቀል በዓል አከባበር ነው። የደመራ በዓል አከባበር ነው። ስለዚህ ይሄ ቦታ የመስቀል አደባባይ ነው። ስለዚህ በመጀመሪያ በስያሜው ዙሪያ ስንነሳ የማያወላዳ የመስቀል አደባባይ ነው። የኢድ አደባባይ ብሎ ግጭት ለመፍጠር የተነሳውን ሰው እውነተኛ መንግስት ቢኖር ኖሮ ሲል አድርጎ ይዞ ለህግ ሊያቀርበው፣ በሃይማኖት መካከል ግጭት እንዲያነሳሳ የተመደበ የሞት ነጋዴ በመሆኑ ከዚህ በፊት ካለው የኋላ ጀርባ በምስል ተደግፈው ከሚቀርቡ ነገሮች ተነስቶ ማስታገስ ይቻል ነበር። ነገር ግን የማንም አጉራ ዘለል በስመ ዴሞክራሲ፣ democracy has its own upper limit፣ limit አለው፣ ገደብ አለው። ዲሞክራሲ ዲሞክራሲ የሚሆነው የሰውን አፍንጫ እስካልነካን ድረስ ነው። የሰውን አፍንጫ መንካት ሲጀመር፣ በእምነት መካከል ጸብ ማብቀል ሲጀመር፣ ሆነ ተብሎ የተለያዩ አጀንዳዎችን በማራገብ ላይ በእሳቱ ላይ በሚነደው እሳት ላይ ቤንዚን የሚጨምር ሰው ሲገኝ በቸልታ ማለፍ፣ እነዚህ ነገሮች ተዳልበው በማህበረሰባችን መካከል ያለውን ነገር የሚያበላሹ ናቸው። ተመልከቱ። ለዘመናት በኢትዮጵያ ውስጥ እስልምናና ክርስትና እንዴት እንደኖሩ ለኢትዮጵያውያን አይነገርም። በዓለም ውስጥ በሚገባ ልንታወቅበት የምንችል ዛሬ ዛሬ የዘመን አራሙቻዎች ተፈጥረው እርስ በርስ ያለንን ግንኙነት ማሻከር ከመጀመራቸው በፊት ኢትዮጵያ የምትታወቅበት አንዱ የሙስሊምና የክርስቲያን ፍቅር ነው። ይሄን ደግሞ በተጨባጭ መሬት ላይ የምናየው ለኢትዮጵያውያን አስረጂ የማያስፈልግ ነው። ነገር ግን short memory ያላቸው፣ አዲስ ነገር በመጣ ቁጥር በአጀንዳ በሙቀት የሚሳቡ፣ ዝለሉ ሲባሉ እስኬት ብለው ለመሰበር የሚደናበሩ፣ ለምን ብለው የማይጠይቁ የ30 ዓመት አራሙቻ ትውልዱ ላይ አልፈርድበትም። የጫንበት ነገር እዚህ ውስጥ ያደረግነው ሶፍትዌር ሌላ አዲስ ሶፍትዌር ሊጫንበት ሲል ያስቸግራል። ለምን? 30 ዓመት ጥላቻ ተግቷል። እኛ እኮ ነቢዩ መሐመድ እስልምናን በጀመሩበት መካ ውስጥ ተሳደዋል። እስከ መዲና ድረስ ረጅም ርቀት ተሰደዋል። የራሳቸው ቁሬሽ አረቦች ሊገሏቸው ሲነሱ አንድ ነገር ነበር ያሉት። ተመልከቱ፣ እነ ትሪሚንግሃም የጻፉትን በርካታ ጽሁፎችን በእስልምና ታሪክ ላይ የተጻፉ የሙስሊም scholar ኦች የጻፉት፣ የሙስሊም savant ኦች የጻፉትን ተመልከቱ። እንዲህ ነው ያሉት ነቢዩ መሐመድ፣ ወደ አቢሲኒያ ሂዱ፣ ወደ ኢትዮጵያ ሂዱ። መሪዋ ብቻ አይደለም ህዝቧ ጭምር ቅን ነውና ከመላው ዓለም መርጠው ነው ነቢዩ መሐመድ ሰላም ልታገኙ የምትችሉት፣ ትክክለኛ መጠለያ ልታገኙ የምትችሉት ኢትዮጵያ ውስጥ ስለሆነ ወደ ኢትዮጵያ ሂዱ ብለው ሂጅራ ከመካሄዱ ከ7 ዓመት በፊት 622 ዓመተ ምህረት ሂጅራ ሊካሄድ ከ7 ዓመት በፊት በ615 ተከታዮቻቸውን ሌላ ቀርቶ ከልጅ የሚበልጥ የለም ልጃቸውን ሩቅያን ጭምር ወደ ኢትዮጵያ ልከዋል። በወቅቱ የነበረው ንጉሥ አርማህ አህመድ ነጋሽ አልነጃሺ በሚሉ የተለያዩ ስሞች የሚታወቀው ሰው የነቢዩ መሐመድ ተከታዮችን መቀበል ብቻ ሳይሆን የሰጠውን ፍትህ ቁሬሽ አረቦች ተከትለው መጥተው አሳደው ሊገሏቸው ሲሉ መዓት ጉቦና ምልጃ ሲያቀርቡለት ለሰው ልጅ ክብር ስለነበረው፣ ነቢዩ መሐመድ እንዳሉት ፍትሐዊ ንጉሥ ስለነበር አሳልፎ ከመስጠት ይልቅ አይደለም ይህንን አይነት ስጦታ ተራራ የሚያክል ቁልል ወርቅ ብታመጡልኝ ክብሩን የሰውን ልጅ አሳልፌ አልሰጥም በማለት የመጀመሪያዎቹ ሙስሊሞች በሰላም የኖሩት በትንሹ ሂጅራ ኢትዮጵያ ውስጥ ነው። ትልቁ ሂጅራ ነቢዩ መሐመድ ከመካ ወደ መዲና ያደረጉት ስደት ነው። አንዳንዶች ይሄኛውን የመጀመሪያውን ስደት በ615 የተደረገውን ትንሹ ሂጅራ ይሉታል። ከዚህ ጊዜ ጀምሮ እስልምና ኢትዮጵያ ውስጥ የሄደባቸው አግባቦች በአመዛኙ አንደኛ በንግድ፣ ሁለተኛ የሙስሊም ኡላማዎች ባስተማሩት መሰረት የሙስሊም ማህበረሰብ ኡማ ተመስርቶ ይሄ የሙስሊም ማህበረሰብ ቀስ በቀስ ወደ ሙስሊም ሱልጣን አድጎ የመጀመሪያው በታሪክ የምናውቀው በ9ኛው ክፍለ ዘመን የተመሰረተው የማክዙማይት ስርወ መንግስት፣ የሸዋ ሱልጣን፣ ከዛም የኢፋት ሱልጣን ማለትም የወላዝማ ስርወ መንግስት እንዲህ ያለ እስልምና ኢትዮጵያ ውስጥ መሄዱ እናያለን። በተመሳሳይ ሁኔታ ክርስቶስ እስራኤል ውስጥ ቤተልሔም ተሰቅሏል። ነገር ግን ክርስትና ኢትዮጵያ ውስጥ የተስፋፋበት ሂደት በተመሳሳይ መንገድ በፍቅር ነው። እነዚህ ሁለት እምነቶች መሳ ለመሳ ለመሄዳቸው በርካታ ማስረጃዎች ማምጣት እንችላለን። ጥሩ ግልጽ ምሳሌ ልስጣችሁ። ነገሌ ቦረና ውስጥ በኃይለ ሥላሴ ጊዜ ታላቁ መስጊድ ከነበረበት ይዞታ በስፋት ወደ ትልቁ ደረጃ ሲያድግ አባቶቻችን እስካሁን በሚታይ መንገድ ካርኒ ቆርጠው ክርስቲያን ኦርቶዶክሶች መስጊድ አሰርተዋል። በቅርብ ጊዜ ደግሞ ስንመጣ ቅዱስ ገብርኤል ቤተክርስቲያን ነገሌ ቦረና ውስጥ ሲሰራ ሰፊ ቁጥር ያላቸው ሀጂዎች፣ ሼኮችና የሙስሊም ማህበረሰብ አባላት ለቅዱስ ገብርኤል ቤተክርስቲያን መስሪያ ሰርተዋል። አንድ ትልቅ አባት ላሳያችሁ። ትልቅ አባት ቆሞስ አክሊለ ማርያም ኃይለ ሥላሴ የተባሉ ሰው በምስራቅ ሐረርጌ ቀርሳ ወረዳ ላንጌ ቀበሌ ውስጥ የመስጊድ አሰሪ ኮሚቴ ሰብሳቢ ሆነው በየመስጊዱ ዞሮ ገንዘብ አሰባስበው መስጊድ አሰርተዋል። ልብ አድርጉ፣ ቆሞስ ናቸው።
ከጳጳስ በታች ያለ ስልጣን ነው። እኚህ ሰው መስጊድ ሙስሊም ወገኖቻችን የአፍጥር ወይም ኢፍጣር ፕሮግራም ሲያከናውኑ በየቤታቸው ሄደን እናደርጋለን። እኔ ለምሳሌ በሚስባ ከድር የሚባለው ጓደኛ ቤት፣ መሐመድ በሚባለው ጓደኛ ቤት በመሄድ ሲያፈጥሩ የራሴን ምግብ የራሴን አስተምሮ ተከትዬ ነገር ግን አብሮነቴን ለመግለጽ በኢፍጣር ወይም አፍጥር ፕሮግራማቸው ላይ ይገኛሉ። ይሄ ግንኙነታችንን በከፍተኛ ደረጃ የሚያጠብቅ ነው። ስለሆነም ይሄ ፕሮግራም ቢካሄድ ከበስተጀርባው ነገር ስሙን ለማስቀየር የሚደረግ እንቅስቃሴ አይኖርም፣ እርግጠኛ ነኝ። ምክንያቱም የሚያስከፍለው ዋጋ ከፍተኛ ስለሆነ ነውርም ስለሆነ። አንድ ነገር ግን አስቀምጫለሁ። የመስቀል አደባባይ የሚባል ስያሜ እዚህ ቦታ እንዳለ ሁሉ ለሙስሊሞች በሚፈልጉት ስም የጨረቃ አደባባይ ሊባል ይችላል፣ የኢድ አደባባይ ሊባል ይችላል፣ የሙስሊሞች አደባባይ ሊባል ይችላል። የአደባባይ ስያሜ መስጠት የሚቻልበት ሰፊ እድል አለ። ብዙ ቦታዎች አሉ አዲስ አበባ ውስጥ። ስለዚህ ፍትህን ለማስፈን፣ እኩልነትን ለማስፈን፣ አንድነትን ለማምጣት ለዘመናት የኖረው መከባበር፣ በነገራችን ላይ መቻቻል አይባልም መከባበር ነው የምትሉ ቃላት አሳማሪዎች አላችሁ። መቻቻል ጭምር ነው። ደግሜ ነግሬያችኋለሁ። ከሌሊቱ 11 ሰዓት ላይ የሙስሊም አዛን ሲሰማ ከእንቅልፌ ስነቃ ችየው ነው፣ አክብሬው ብቻ አይደለም። የኦርቶዶክስ ቤተክርስቲያን ደወል ሙስሊሙን ሌሊት ላይ ሲቀሰቅሰው ችሎ ታግሶ ነው፣ አክብሮ ብቻ አይደለም፣ መከባበር ብቻ አይደለም፣ መቻቻልም አለበት። አሁንም እዚህ ላይ ትልቁ መንጸባረቅ ያለበት ነገር መቻቻል ነው። እንደውም ጠላቶቻችንን ለማሳፈር ጠላቶቻችንን እያንዳንዳችን ክርስቲያኖች ቢቻል ከሙስሊሞች ጎን ነን ብለን በመካከላችን ሊገቡ የሚፈልጉትን አጋንንቶች መስበር መቻል አለብን። ብዙ አሉ ሊያጣሉን የሚፈልጉ፣ ብዙ አሉ አጀንዳ የተሸከሙ፣ በመንግስት መዋቅር ውስጥም የተሰገሰጉ አጉል አማካሪዎች፣ ያልበሰሉ አማካሪዎች፣ እንጭጭ ጮርቃ ባዶ የሆኑ አማካሪዎች፣ ወደ መንግስት የተጠጉ መስለው እንደ ኮብራ ከውስጥ ሆነው መርዛቸውን የሚረጩ አደገኛ አማካሪዎች አሉ። እንዴት እንኳን በመንግስት አመራር ደረጃ ያለ ቀርቶ ሌላውም 10 ጊዜ ሳይለካ አንድ ጊዜ አይቆረጥም። አሁን እነ ኩሜ ኩማ በሚል ስም መጥተው እዚህ ጋር የሚያቀረሹ በሙስሊም ስም በክርስቲያን ስም፣ በዚህ አጋጣሚ ልንገራችሁ፣ ዋነኞቹ በኢትዮጵያ ውስጥ ሌሎቹም የሉም ማለት አይደለም። 95% ነቀርሳዎች ግን ዲጂታል ወያኔ በሚል ስም የተደራጁ እጅግ በጣም እርጉሞች። ተመልከቱ። በምንም ተአምር በአንድ ቀን ሙስሊምና ክርስቲያን መካከል ግጭት የተነሳ ሲመስላቸው ወዲያውኑ 50 50 ይከፈሉና የሙስሊም profile የክርስቲያን profile አድርገው ተቆርቋሪ መስለው ማናከስ ይጀምራሉ። አንድ ጽንፈኛ ካለ ተመቻቸው፣ እሱን ተከትለው ይገቡና እነዚህ ቢጫ ወባዎች በአንድ ጊዜ profile ኣቸውን ይቀይራሉ። በቅርብ ጊዜ አበራ አዳሙ ሲሞቱ ወዲያውኑ የዲጂታል ወያኔ አባላት የኮሚሽነር አበራ አዳሙን ምስል ነበር ያጥለቀለቁት። እነዚህ ተውሳኮች እንዲጫወቱብን ልንፈቅድላቸው አይገባም። ለምሳሌ እኔ ከኔ ተማሩ። ታዬን አንገት ለማስደፋት ያለጠፉት ስያሜ፣ ያላመጡት ተራ አሉባልታ፣ ያልፈነቀሉት ድንጋይ፣ ያልቧጠጡት ተራራ አልነበረም። ነገር ግን በነኩኝ ቁጥር የበለጠ እየጠበቅኩ መምጣቴ፣ የተከታዮችን ቁጥር እየጨመረ፣ የ like ቁጥር ምናልባትም ቁም ነገር ከሆነ አንደኛ ነኝ ብል ማጋነን አይደለም። ከፍተኛ የሆነ የ like ቁጥር እንዲጨምር እያደረጉ ነው የመጡት። ለምን? እነዚህን ሰዎች በራሳቸው መንገድ አፈር ማስበላት ስለሚገባ። አሁን እዚህ ጋር መጥተው ሲያቀረሹ ትመለከታላችሁ። ምን አላቸው? ወያኔ ኢትዮጵያ ላይ ለ30 ዓመታት እስካሁን እያቀረሸ እንደሆነ ሁሉ በአስተያየት ቢያቀረሽ ምንም ሊሰማቸው አይገባም። ምክንያቱም ከነሱ የሚወጣው ቅርሻት፣ ትፋት፣ ማስመለስ፣ መከፋፈል፣ መግደል፣ ማረድ፣ መጥፎነት፣ ግብረ ሶዶማዊነት፣ ጥፍር መንቀል፣ ኮዳ ብልት ላይ ማንጠልጠል፣ የሰውን ልጅ ዘቅዝቆ መግደል፣ ዘቅዝቆ መግረፍ፣ ከተሞችን ማቃጠል፣ ማይካድራ ላይ መጨፍጨፍ፣ ሁመራ ላይ የጅምላ መቃብር ማድረግ፣ መከላከያን በተኛበት መውጋት፣ በላዩ ላይ በሲኖትራክ ጨፍልቆ መሄድ፣ የሴት መከላከያ አባላትን ጡት መቁረጥ፣ ወያኔ በአጠቃላይ በኢትዮጵያ ውስጥ ያልሰራው ግፍ ያልፈጸመው በደል የለም። አሁን እነሆ አሸባሪ ተብሎ ተፈርጇል። ዘገይ አይደለም። ሁሉም ቀን ቀን አለ፣ በቀኑ መሰረት ሆኗል። ስለዚህ መጀመሪያ አሁንም አሁንም በደንብ መጠንቀቅ ያለባችሁ፣ በጣም መጠንቀቅ ያለባችሁ ምንድን ነው? ከብልግና ውጪ ወያኔዎች ምንም ነገር የላቸውም። ምንም ለኢትዮጵያ ያበረከቱት እድሜ ዘመናቸውን ነቀርሳ ናቸው። መንግስቱ ኃይለማርያም ትክክል ነው፣ ነቀርሳ ናቸው ካነሳሳቸው ጀምሮ እጅግ በጣም ለኢትዮጵያ የጀርባ ቅማል፣ የጀርባ እከክ፣ በጣም አደገኛ የጭቃ ውስጥ እሾክ፣ በጣም እርጉሞች ስለሆኑ በደንብ ሊነገራቸው ይገባል። እንዳትሸወዱላቸው አደራ። ክርስቲያንና ሙስሊም ወንድሞቼ፣ ቅድም የነገርኳችሁ ነገር አለ። አሁንም እናክሽፍባቸው። ሁኔታው ካለ፣ የሚመቻች ከሆነ የመስቀል አደባባይ የመጀመሪያው የመስቀል በዓል ቢከበርበትና ከዛ በኋላ የኢሬቻ በዓል፣ ከዛ በኋላ የኢድ አልፈጥር በዓል፣ ከዛ በኋላ የተለያዩ ፍጻሜዎች ቢከበሩ ምንም አይነት ኃጢአት የለውም። ኮንሰርት እኮ ይከበርበታል ቦታው ላይ። ጭፈራን የሚፈቅድ መጽሐፍ ካለ አሳዩኝ። መጽሐፍ ቅዱስ ካለ ጭፈራ ፈቅደን የሙስሊም ወገኖቻችን አፍጥር እንዳያደርጉ ከበስተጀርባ ያለ ሴራ ምናምን ካለ እስከ መጨረሻው ድረስ እንታገለዋለን። ምንም የሚያስቸግረን ነገር የለም። እስከ ፍጻሜው ድረስ ሴራውን ማስተንፈስ የሚችልበት ነገር አለ። አሁን ያለው ግን የአፍጣር ፕሮግራም፣ የኢፍጣር ፕሮግራም ነው። የአፍጥር ፕሮግራም ነው። ስለዚህ በዚህ ፕሮግራም ላይ ቸውና እኛ ግን ኢትዮጵያውያን የኢትዮጵያዊ ስነ ልቡና ያለን እንፋቀር፣ እንዋደድ፣ አንድ እንሁን፣ እንክበር። እኔ በጣም ደስ የምትሉኝ በምን እንደሆነ ታውቃላችሁ ኢትዮጵያውያን ወገኖቼ? ይቺን ሀገር ለማፍረስ ያልታቀደ እቅድ የለም። ግብፅ መዓት ገንዘብ አፍስሳለች። ግን አይታችኋል፣ ኢትዮጵያን ሊያዋርዱ ያሰቡ ሰዎች ዛሬ የት ናቸው? እባካችሁ ልጠይቃችሁ፣ እንደው ትንሽ ታገሱኝ። አባይ ፀሐዬ እንዴት አለፈ? አስመላሽ ወልደ ስላሴ እንዴት አለፈ? ስዩም መስፍን እንዴት አለፈ? ጭንቅላታቸውን ጃርት የበላው ዱባ አስመስሏቸው ተዋርደው ሲርመጠመጡ ገደል ውስጥ አንዷ እየሄደች ሰማይ ግንባራቸውን እስኪገጨው ሲፈረጥጡ ገደል ገብተው የሞቱ። በኢትዮጵያ ታሪክ ውስጥ እንዲህ አይነት አዋራጅ ነገር ታይቶ አይታወቅም። እንዴት ሰው ሰማይ ግንባሩን እስከሚገጨው ይፈረጥጣል? 46 ዓመት ፎክሮ በ16 ቀን ገደል ገደል ገቡ እና በጣም የሚገርም ነው። የአጼዎቹ ላተመልከት የደረቀ ጭንቅላት የሚባለው እኮ ፊውዳላዊ ስርዓት አጼዎች ነበሩ። ይኸውልህ ራሻ ውስጥ ሮማኖቭ የሚባል ስርወ መንግስት ነበር። ጀርመን ሆሄንዞለርን የሚባል ስርወ መንግስት ነበር። ኦስትሪያ ሃንጋሪ ሀብስበርግ የሚባል ስርወ መንግስት ነበር። እዚህ ኢትዮጵያ ውስጥ የሙስሊም ሱልጣኔቶች የሸዋ ሱልጣኔት ነበር፣ የኢፋት ሱልጣኔት ነበር፣ አርባባኒ ነበር፣ ዳውሮ ነበር፣ ባሊ ነበር። መዓት ሱልጣኔቶች ነበሩ፣ ዛሬ የሉም። ስለዚህ የሱልጣኔቶች ስርዓት አይመለስም። የአጼዎች ስርዓት አይመለስም። የደርግ ስርዓት አይመለስም። እነዚህ ግን ድንዙዛን ተመልከቱ ምን ያህል በቆሙበት ተቸክለው ድሮ ድሮ የነገሯቸውን የአብዮታዊ ዲሞክራሲ መርህ ይዘው የአጼዎቹ ስርዓት ይሉሃል። እንዴት ነው አጼ ተመልሶ ንጉሳውያን ኢትዮጵያ ውስጥ ተመልሰው መሬት ባላባቶች ይዘው እነ ደጃዝማች፣ እነ ግራዝማች፣ እነ ቀኛዝማች፣ እነ ፊታውራሪ፣ እነ በላምበራስ፣ እነ ባሻ፣ እነ ፈረሰኛ፣ እነ ነጭ ለባሽ እነዚህ ኖረው እነ ጭቃሹ፣ እነ ተጠሪ፣ እነ ምስለኔ ኖረው ጭሰኛ ኖሮ ተመልሶ የአጼዎች ስርዓት አይመጣም። ግን አንድ ጊዜ የአጼዎች ስርዓት አሏቸው፣ በቃ ንግስት ዘውዲቱ ሳይሞቱ የደነቆረ ሰው ንግስት ዘውዲቱ ይሙቱ እያለ ይምላል ይባላል። እና እነዚህ በጣም በሚገርምና በሚደንቅ ሁኔታ እድሜ ልካቸውን የደነዘዙ ናቸው። የደነዘዙ በቃ የሚችሉት ምንድን ነው? ስድብ። አይቷቸው ከሆነ ደንቆሮ መሆናቸውን፣ ባዶ መሆናቸውን፣ ወናፍ መሆናቸውን የምታዩት እዚህ ጋር ነው። እና አንዳንዴ የሚያነሷቸውን ሀሳቦችም እየመታችሁ የሚከተሏቸው አሉ። እና ይኸውላችሁ ሰምራዊት ከብሮን ugly ብላ ጽፋለች። እና ugly ብላ የጻፈችው AGLY ነው። Ugly እንግዲህ UGLY ነው። ከሶስተኛ ላይ ሮጣ ነው ትምህርት ያቆመችው። ከሶስተኛ ላይ ክፍል ugly ብላ ለመጻፍ AGLY ጉድ እዚህ ጋር ታዩታላችሁ። አሁን ተመልከቱ። እነዚህ ናቸው እንግዲህ spelling አስተካክለው። አሁን ugly የሚለው spelling ሁለተኛ ለክፍል ነው የሚያልቀው። በጣም የደከመ ተማሪ ካለ ሶስተኛ ላይ ነው። ይኸው እዚህ ድረስ እንትን ብላ ugly ብላ AGLY፣ አይ ኮብልስቶን፣ አይ ኮብልስቶን። እና እነዚህን በደንብ እየነገሩ መሄድ እንዴት ደስ ይላል መሰላችሁ። በእውነት የኢትዮጵያን ቤተ መንግስት ያዋረዱ እነሱ፣ የኢትዮጵያን ታሪክ ያዋረዱ እነሱ፣ እንደገና ደግሞ የመከላከያን ዩኒፎርም የመጨረሻ ያዋረዱ እነሱ ለምንም የማይሆኑ እኮ ናቸው። ለምንም ቆረቆራን ብላቸው ትላለች ሀገሬ ሰላምሽ ይብዛ በሚል እውነትም ጸጋ ደግሞ ትሳደባለች እና በራሳቸው ነው የሚሳደቡት። ገደል ገቡ እና ቆይ ሳልጨርስላችሁ ይሄ አቦይ ስብሐት ነጋ የሚባለው አያችሁት አይደል? እንደው ይሄ እንደዚህ ገብቶ፣ ይሄ እንደዚህ ገብቶ ልጁን አስገድሎ እንዲህ ብሎ እጁን ሰጠ። እንዳትገሉኝ አንዱ ሲነግረኝ እዛ የነበረ መከላከያ እንዳትገሉኝ ኣነ ኣብዚ ዛሎ ነው ምናምን እዚህ ነው ያለሁት ብሎ እጁን እንደዚህ አንከርፎ ይህን የሚያክል ግብዳ ሰውዬ ከጉድጓድ ውስጥ እየተጎተቱ ኧረ በለው ይሄ አህያ ምናምን ነው ጉድጓድ ውስጥ ገብቶ እንደዚህ ተጎትቶ የሚወጣው። ከሩቅ ጉድጓድ ውስጥ ሰርጥ ውስጥ ሄዶ ሰው በዚህ እድሜ ይገባል? እንደ አይሞትም በጀግንነት። ዋይ ኣነ ዓምደ ብርሃን፣ እዋይ ኣነ ዓምደ ብርሃን ኣብዚ ዝነበረ ቅጣ ምን ወሰድዎ አለ እና ግርም ይለኛል የነዚህ ሰዎች ነገር። እና የምወዳችሁ ወገኖች ኢትዮጵያውያን ሁሉ አንዳንድ ጊዜ ይብላችሁ fun መፍጠርም ጥሩ ነው በእነዚህ ሰዎች ላይ። ለምን አንዳንዴ ከነዚህ አወዳደቅ ከነዚህ ውርደት የቆሙትም እንዲማሩ ነው። አሁን የቆሙትም አንዳንዶች እኮ ቀና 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 እያሉ ናቸው። ልክ የነዛን system አስፍተው የጀመሩት ነው። አረ ቆም በሉ ቆም በሉ። ይኸውላችሁ እዚህ ቁጭ ብሎ እየሰማኝ የሚሰማ የለም ይላል አንዱ ወያኔ። እንዴ አንተም እኮ እየሰማ እየተቃጠልክ ነው፣ ንፍር እያልክ ነው። ይሄ ሁሉ ሰው አታየውም እንዴ? 1200 በላይ ሰው live ቀጥታ እየተከታተለ ነው። የሚሰማ የለም ይኸውልህ 1200 ሰው live ተመልከተው። እና በደንብ አስተምርልን ታየ ይላል መምህር ታየ ጀግና ኢትዮጵያ ይቀጥልበት ይላል። ማስቱ ሰላም ምናምን ነገር የምወድህ ውይ መምህር ምናምን ነገር በጣም ደስ የሚል ነው። LOL ምናምን ይላል እና laugh out loud በጣም። ስለዚህ አሁን ወደ ማጠቃለያችን ስንሄድ አንደኛው ሙስሊምና ክርስቲያን ኢትዮጵያ ውስጥ እስልምናም ክርስትናም በሰላም የተሰበኩ ናቸው። አንድ ሁለተኛ በረጅም ዘመን ታሪካቸው ውስጥ ያላቸው ታሪክ የፍቅር ነው። አንድ ወይም ሁለት የግጭት ቦታ አንስቶ የሚራኮት ካለ የዓለምን ታሪክ የማያውቅ ነው። በዓለም ውስጥ እኮ ሙስሊምና ክርስቲያን የተለያዩ ቦታዎች ላይ ተዋግቷል። ሙስሊም ከሙስሊም ጋር፣ ክርስቲያን ከክርስቲያን ጋር ተጨራርሷል። ይህን የዓለም ታሪክ ያሳየናል። ኢትዮጵያ ስንመጣ ግን የተባረኩ አባቶችና እናቶች ስለነበሩ በመንግስታት ላይ ያለን አረዳድ የትኛውም አይነት ይሁን፣ ነገር ግን ክርስቲያኖችና ሙስሊሞች እንዲህ ተቃቅፈው አንድ ጉድጓድ ውስጥ ወድቀው የአገራችንን ዳር ድንበር አብረው ነው ያስከበሩት። ለምሳሌ እስቲ ሙስሊም ኢትዮጵያውያን፣ አረብኛ ተናጋሪ ኢትዮጵያውያንን ደግመን ደጋግመን እናንሳ። ተመልከቱ፣ የኢትዮጵያዊነት እኮ ፍቅር ትልቅ መሆኑን የምታውቁት በአረብኛ ቋንቋ ከዓለም ትልቅ ልሳኖች መካከል አንዱ በሆነው በአረብኛ በዓለም ዘመቻ የተራዘመው በዚህ ምክንያት ነው። እኔ ይሄ ነው የሚታየኝ። ተዋርደው ማለቅ ስላለባቸው፣ ተዋርደው ማብቃት ስላለባቸው ነው። እኛ ኢትዮጵያውያን ግን ለዘመናት ያለንን አንድነት አጽንተን እንቀጥላለን። ጥቂት እዚህ እኔ ጋር የተሰጡ አስተያየቶችን ታያላችሁ። ብዙ ሰው መልካም አስተያየት ነው የሚሰጠው። እነሱ ግን በጣም ክፉ ስለሆኑ አንዱ 10፣ 15 አስተያየት ይሰጣል። አንዱ ነው እኮ፣ አንዱ እየደጋገመ እየደጋገመ የሰውን attention መውሰድ ነው። ልክ የአጋንንት ትልቁ ስራ attention divert ማድረግ ነው። የወያኔዎችም ትልቁ ስራ attention divert ማድረግ ነው። ለምንድን ነው ወያኔ የምትለው ካላችሁ፣ ወያኔ ነው ይህንን ሁሉ የፈጠረው። የኦነግ ፈጣሪ እሱ፣ ኦሮሚያ ብልጽግና ውስጥ ያለ ጽንፈኛ ፈጣሪ እሱ፣ ቤንሻንጉል ብልጽግና ውስጥ ያለ ጽንፈኛ ፈጣሪ እሱ፣ በተቃዋሚ የተሰለፉ ጽንፈኞችን ፈጣሪ እሱ፣ የሁሉም አባት እሱ፣ የሁሉም ገንዘብ አከፋፋይ እሱ ነው። ኢትዮጵያ ትውደም ብሎ በአደባባይ የወጣ ወያኔ ነው። ከሱዳን ጋር እንሰለፋለን ኢትዮጵያ ተፈራርስ ያለ ወያኔ ነው። ኢትዮጵያ የምትባል ሀገር ጋለሞታ ናት ያለ የወያኔ ቄስ ነው። ንገረን ካላችሁ እስቲ ሌላውን የኦሮሞ፣ የአማራ፣ የጉራጌ፣ የሲዳማ የተለያየ ቄስ አምጡና ኢትዮጵያ ትፍረስ ትፈራርስ ያለ አሳዩኝ። ኡስታዝ አሳዩኝ ኢትዮጵያ ትውደም ያለ ከወያኔ በስተቀር። ሀገራችን አይደለችም ትፍረስ ብሎ በዓለም አደባባይ ያዋረደ አሳዩኝ። ኦነግ እንኳን ጥፋት ድብልቅልቅ ያሉ ጥፋቶች ያጠፋል። ያው የአባቱን የግብረ አባቱን የወያኔ ነገር ይዞ፣ ነገር ግን በዚህ ደረጃ ኢትዮጵያን ለማፈራረስ ከመሄድ አንጻር አይገናኙም ከነሱ ጋር። ትልቅ ዝሆንን ከትንሽ አይጥ ጋር ማወዳደር ነው። ሁለቱም አደገኛ ናቸው። ስለዚህ ወያኔ አፈር ይብላ፣ እግዚአብሔር እንዳዋረደው በአሸባሪነት በዚሁ 27 ዓመት ተመልከቱ፣ 27 ዓመት በነገሰበት ትልቅ ያለኔ ምድር ላይ ሰው የለም ባለበት ቦታ ላይ እንዲህ ተዋርዶ አንድ ድምፀ ተአቅቦ ብቻ ሲደረግ በከፍተኛ የፓርላማ የሕዝብ ተወካዮች ምክር ቤት አባላት ድምፅ ተንኳኩቶና ተንኮታኩቶ የወደቀውና ታሪኩ የጠፋው በየሰፈሩ ወያኔ ስናይ ትግራይ አላልኩም። በጣም መወዳቸው የትግራይ ልጆች ይኸው ዛሬም አብረው የነበሩ፣ በፍጹም የትግራይ ሕዝብ ክቡር ሕዝብ ነው። ነገር ግን ወያኔ ስናይ እንዴት አክንትፍ ብለን ምንተፋው፣ ትላንት እንዲህ እንዳልዘለሉ ልክ እንደ ጎልድበርግ አይነት አካሄድ ከተማ ውስጥ እንዲህ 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 እንዳላደረጋቸው፣ የሚሰራቸው እንዳላሳጣቸው፣ ከብረው እንዳልደለቁ ዛሬ ውሃ ውስጥ የገባች አይጥ መስለው ፊሊት የተነፋበት በረሮ መስለው እንዲቀመጡ ያደረገ የሰራዊት አምላክ፣ የኢትዮጵያ አምላክ፣ የንጹሐን አምላክ፣ የተገደሉ የብዙሃን አምላክ እግዚአብሔር ይክበር ይመስገን። በጥሞና ስላዳመጣችሁኝ እጅግ አብዝቼ አመሰግናለሁ። እግዚአብሔር ኢትዮጵያን ይባርክ። እባካችሁ አሁንም አብሮ በማፍጠር ብዙ ክርስቲያኖች እንደውም ምግብም ጭምር ሄዳችሁ አብራችሁ በመመገብ በዚህ ላይ ፍቅራችንን በከፍተኛ ደረጃ ማሳየት አለብን፣ ማሳየት አለብን። የተሰራው ስራ ግን በፍጹም ትክክል አይደለም፣ ትክክል አይደለም። የተወሰነው ፖለቲካዊ ውሳኔ በጣም የተሳሳተ ውሳኔ ነው። ይህን በደንብ አስምሬ ነው የምጨርሰው። እጅግ የተሳሳተ ውሳኔ። በነገራችን ላይ ብስል ሰው የላቸው። ምክንያቱም ወያኔ ተሰበስብ የነበረው አመለካከታችን እስከተቀበለ ድረስ ማይምም ቢሆን ግድ የለንም ብሎ ዩኒቨርሲቲ የተመረቀ ማይም ጭምር፣ የአስተሳሰብ ማይም ጭምር ነው የሰበሰበው። ያ ባይሆን ኖሮ በዚህ ወቅት ይህን ትኩስ አጀንዳ አንስቶ ህዝብን ለማባላትና ለማናከስ ባልተነሳን ነበር። ዝም ብሎ ስሜት የሚነዳቸው ካፍ እስከ አፍንጫ የሚያስቡ ሰፋ አድርገው በተለያዩ አቅጣጫዎች ይሄ ነገር ምን ሊያስከትል ይችላል ብሎ የማያስቡ። ለዚህ ነው አባቶቻችን 10 ጊዜ ለክተህ አንዴ ቁረጥ፣ ከቆረጥክ በኋላ አይስተካከልም። የመንግስት አመራር ማለት እኮ ህዝብን የሚመራ፣ ለህዝብ ስነ ልቡና የሚመጥን፣ ከህዝብ ጋር አብሮ የሚሄድ፣ የሀገሪቱን ፖለቲካዊ፣ ባህላዊ፣ የእምነት ዳራዎች አንዱን ለማስደሰት ሌላውን የማይገፋና የማያስከፋ። ሙስሊሞች በነበረበት ቦታ ስቴዲየም ቢያፈጥሩ ምንም የሚከፉበት ነገር የለም። ዝናብ እንኳን ቢመጣ ከክብር ትሪቢዩን ጀምሮ ድንኳን ተክሎ ደስ የሚል ስነ ስርዓት ማከናወን ይቻል ነበር። ከዛ የመስቀል በዓል ከተከበረ በኋላ መጀመሪያ ምን ችግር አለው? በቃ የመስቀል ቦታ ነው እሱ ቦታ። አሁን አንዳንዶች አሉ በበሉበት የሚጮሁ፣ ትክክል አይደለም፣ ትክክል አይደለም። ይሄ ለክርሳችሁ አትኑሩ፣ ለህሊና ብቻ እንኑር። እውነቴን ነው። ለምናልፍበት ዓለም ለህሊና እንኑር። በክብር ተከብረህ ትኖራለህ። በትውልድ ውስጥ ቆይተህ ትሄዳለህ። አሁን ብዙዎች ለማታለል ሞክረው ነበር፣ አልቻሉም፣ አልቻሉም። እኛ ደግሞ ማስተኛን ኢትዮጵያዊነት፣ የበላይ ዘለቀ መንፈስ፣ የዘርአይ ደረስ መንፈስ፣ የገረሱ ዱኪ፣ በቀለ ወያ፣ አሞራ ውብነህ፣ አብዲሳ አጋ፣ ሸዋነሽ አበራ፣ ሸዋረገድ ገድሌ፣ ጃገማ ኬሎ፣ ፍቅረ ማርያም ይናዱ፣ አበራ ካሳ፣ አስፋ ወሰን ካሳ፣ አቢቹ፣ በጣም በርካታ የሆኑ አርበኞች የነሱ መንፈስ አያስተኛም። ብዙ ሰዎች እኮ በዛን ጊዜ አርፎ ለምን አይቀመጥም ብለዋቸዋል እኮ እነዚህ ሰዎች። ልክ ዛሬ እኛን አርፈህ ለምን አትቀመጥም ይሉኛል ቤተሰቦቼ በሙሉ። ህይወቴ መታ ነበር፣ ወንድሜ መጥቶ ነበር። አርፈህ ብትቀመጥስ? ከቤተሰቦቼ ጀምሮ አርፈህ ተቀመጥ፣ አርፈህ ተቀመጥ፣ አርፈህ ተቀመጥ ነው። በላይ ዘለቀ አርፎ መቀመጥ ይችል ነበር። አቡነ ጴጥሮስ አርፎ መቀመጥ ይችሉ ነበር። ባልቻ ሳፎ፣ ባልቻ አባነፍሶ አድዋ ላይ ተዋግተው ድጋሚ ከ40 ዓመት በኋላ እዚህ አዲስ አበባ ውስጥ ሲሞቱ በዛ እድሜያቸው እኮ ቆርቦ አርፎ መቀመጥ ይችላሉ። ግን ለሀገር መሞት ከቁርባን በላይ ነው፣ ከክብር በላይ ነው። ትውልድን ይመለከቱ ነበር። ነገ የምትመጣውን ኢትዮጵያ ያዩ ነበር። አንዳንድ ሰዎች ሲያልፉ ምን ነው ይህንን ባዩ ኖሮ ትላላችሁ። ግን አስቀድመው አይተዋል። አስቀድመው እናንተን ሲሰሩ እኔን ሲሰሩ ቤተሰቦቼ የት እንደምደርስ አስቀድመው አይተዋል። አስቀድመው ለምን አባቴ ቆሞ ይህን አላየም፣ እናቴ ቆማ ለምን ይህን አላየችም ትላላችሁ አንዳንድ ሰዎች። አትበሉ። አስቀድመው እናንተን ሲፈጥሩ አይተዋል። አባቶቻችን ምኒልክ አስቀድመው ኢትዮጵያን አይተዋት ነበር። ዛሬ የምትመጣውን ኢትዮጵያ እያሰቡ ነበር። እንደውም ከዚህ የበለጠች ኢትዮጵያ ነበር የሚያስቡት፣ በጣም ሰፊ። አፄ ቴዎድሮስ እኔ የኢትዮጵያ ባል የኢየሩሳሌም እጮኛ ነበር የሚሉት። በጣም አስፍተው ነበር የሚያስቡት። ላቅ ያለ አመለካከት ነበራቸው። ምን ያደርጋል፣ ምን ያደርጋል፣ የዘመን አራሙቻዎች ተፈጠሩባት፣ በቀሉባት ኢትዮጵያ ላይ። ግን እግዚአብሔር ደግሞ ለኢትዮጵያ የማይበጃትን በሙሉ ተራ በተራ ይነቅላል። ሌሎች ይሰዋሉ። ሁልጊዜ ሰማዕታት ይሰዋሉ። ባንዳዎች ሰማዕታት እንዲሰዉ ምክንያት ይሆናሉ። ኢትዮጵያ ግን በጀግኖች ልጆቿ ታፍራና ተከብራ ለዘላለም ትኖራለች። እግዚአብሔር ያክብርልኝ። እስካሁን አብራችሁኝ ስለቆ